ተያዘ ስለተባለው የአየር መንገዱ ገንዘብ ከወደ ኤርትራ ያልተጠበቀው ምላሽ። እንደሚታወቀው የኢትዮጵያ አየር መንገድ ለ6 ዓመታት ገደማ ወደ ኤርትራ ሲያደርግ የነበረውን በረራ ከሰሞኑ ማቋረጡ ይታወቃል። የኤርትራ መንግስት አየር መንገዱ ወደ ኤርትራ የሚያደርገውን በረራ በፈረንጆቹ መስከረም 30 እንዲያቋርጥ ቀነ ገደብ አስቀምጦ የነበረ ቢሆንም ከቀኑ ቀድሞ ግን ማቆሙ ይታወቃል። የአየር መንገዱ ዋና ኃላፊ አቶ መስፍን ጣሰው በሰጡት መግለጫ አየር መንገዱ በረራውን ከተሰጠው ጊዜ አስቀድሞ ሊያቋርጥ የቻለው በኤርትራ ያለው ገንዘብ በመያዙ እንደሆነ ገልጸው ነበር። ከኤርትራ ደህንነት ጋር ቅርብ ግንኙነት እንዳለ የሚታመነውና የኤርትራ መንግስት ልሳን የሆነው Center for Research and Documentation የተሰኘው የኤርትራ ገጽ በዚህ ጉዳይ ላይ የተብራራ ምላሽ ሰጥቷል። በዚህ ምላሽ አራት ጥያቄዎችን በማንሳት ለጥያቄዎቹ የኤርትራ መንግስት አቋምና መልስ ተነግሮበታል። ምላሽ የተሰጠባቸው አራቱ ጥያቄዎች ደግሞ የሚከተሉት ናቸው። የኢትዮጵያ አየር መንገድ ለምን ወደ ኤርትራ እንዳይበር እንደተደረገ ወይም የተከለከለበት ምክንያት ምን እንደሆነ፣ አየር መንገዱ ቀድሞ ወደ ኤርትራ መብረር ለምን አቆመ፣ ኤርትራ የኢትዮጵያ አየር መንገድ የአየር ክልሏ እንዳይጠቀም ልታግድ ትችላለች ወይ ለሚለውና አየር መንገዱ በረራ ያቆመበት ምክንያት ፖለቲካዊ ነው አይደለም ለሚሉ ጥያቄዎች ብሎም አየር መንገዱ በኤርትራ መንግስት ተይዞብኛል ላለው ገንዘብ ከኤርትራ በኩል ያለው ምላሽ ተብራርቶ ቀርቦበታል። አብራችሁን ቆዩ። የኤርትራው ገጽ ሁሉም ሰው እውነቱን ይወቀው በሚል ባወጣው በዚህ ሰፋ ያለ ማብራሪያው የኢትዮጵያ አየር መንገድ እስከ መስከረም 30 እንዲበር የነበረውን ፍቃድ በመተው ቀድሞ በረራውን ማቋረጡን በመግለጽ ነው ሐሳቡን የሚጀምረው። በቅርቡ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው የሰጡት መግለጫ ያጣቀሰው ዘገባው የአቶ መስፍን ጣሰው ማብራሪያ በሁለት ጠቃሚ ነጥቦች ላይ ያተኮረ ነበር ይላል። የመጀመሪያው የኢትዮጵያ አየር መንገድ በኤርትራ አቪዬሽን ዲፓርትመንት ላይ ያቀረበው ክስ ሲሆን፣ ሁለተኛው አየር መንገዱ ከመስከረም 30 ቀደም ብሎ መደበኛ በረራውን ለማቆም የተገደደበት ምክንያት የሚመለከት ነበር። የኤርትራው ማብራሪያ የኢትዮጵያ አየር መንገድ ከተፈጸመ በኋላ ለ6 ዓመታት ወደ ኤርትራ መብረሩን፣ አንድ የነበረው መደበኛ በረራ ወደ ሁለት ለመቀየር ብዙ ጊዜ እንዳልፈጀበት፣ አየር መንገዱ በቀን ሁለት አስመራ ላይ ያርፍ እንደነበር፣ አየር መንገዱ ከኤርትራ የበረራ ፈቃድ ካገኘ በኋላ ከፍተኛ ትርፍ ማግኘቱን ያትታል። ይህ ማብራሪያ አየር መንገዱ በ2023 እና 2024 ዓመት ብቻ ከ7.02 ቢሊዮን ዶላር በላይ ትርፍ እንዳገኘም፣ በዚህ ዓመት አየር መንገዱ 577 ሰዓታት አየር ላይ እንደበረረ፣ ይህም ካለፉት ዓመታት ጋር ሲነጻጸር በ19% እንደጨመረ፣ አየር መንገዱ በአጠቃላይ በዓለም ዙሪያ ከ17.1 ሚሊዮን በላይ መንገደኞች እንዳጓጓዘ የ23% ጭማሪ እንዳሳየ ይዘረዝራል። ከእነዚህ ተጓዦች ማለትም ከ17.1 ሚሊዮን ተሳፋሪዎች መካከል 13.4 ሚሊዮን የሚሆኑት መንገደኞች የውጭ ተሳፋሪዎች መሆናቸውን፣ ቀሪዎቹ 3.7 ሚሊዮን ያህሉ ደግሞ የሀገር ውስጥ ተሳፋሪዎች ስለመሆናቸው ዘገባው ያትታል። ገጹ ይህን የዘረዘረው አየር መንገዱ ከኤርትራና ከኤርትራውያን ዘንድ ምን ያክል ጥቅም ያገኝ እንደነበር ለማስረዳት ነው። ይህንንም ሲገልጽ አየር መንገዱን የሚጠቅሙት ኢትዮጵያውያን በፐርሰንት ከጠቅላላው 120 ሚሊዮን ከሚሆነው ሕዝብ ከ0.1% በታች እንደሆነ ይጠቅሳል። ዘገባው ይህን የሚያሳየው አየር መንገዱ ከፍተኛ ተጠቃሚ ያለው የሀገር ውስጥ ሳይሆን የውጭ ዜጎች እንደሆኑ እንረዳለን ይላል። ዘገባው ቀጥሎም በኤርትራ አየር ክልልም ሆነ ወደ ኤርትራ በረራ ከጀመረ በኋላ የኢትዮጵያ አየር መንገድ ገቢ በከፍተኛ ደረጃ ጨምሯል ይላል። የኢትዮጵያ አየር መንገድ ቁጥሩን ይፋ ባያደርገውም በመቶ ሺዎች የሚቆጠሩ ኤርትራውያን የኢትዮጵያን አየር መንገድ ይጠቀማሉ። ይህም አየር መንገዱ ከኤርትራውያን በሚሊዮን የሚቆጠር ዶላሮችን ሲያስገባ ቆይቷል ይላል። ይህም ለኤርትራውያን ጥቅም መሆኑ ቢታወቅም ነገር ግን አየር መንገዱ ለዚህ መታገድ እንዲያበቃ ያደረገው በርካታ ስህተቶችን መስራቱ እንደሆነ በዘገባው አትቷል። በኤርትራውያን ላይ ብቻ ሳይሆን በሁሉም ተሳፋሪዎች ላይ ችግር ሲፈጥር ነበር የሚለው ዘገባው ከተሳፋሪዎቹ ጋር የሚፈጠሩ ጭቅጭቆች፣ ፍትሐዊ ያልሆነ የዋጋ ጭማሬ፣ የሸቀጦች ስርቆት፣ መዘግየትና ሻንጣ መጥፋት ሲያጋጥም ነበር ይላል። ከዚህ በተጨማሪም ባለፈው ሐምሌ አጋማሽ ወደ ናይሮቢ ለመጓዝ በተዘጋጀው አውሮፕላን ውስጥ አንዲት ከመቀመጫሽ ልቀቂ የተባለችውን ሴትና ውዝግቧን ያነሳል። ይህ በእንዲህ እንዳለ በኢትዮጵያ አየር መንገድና በኤርትራ ችግር የተፈጠረ እንደነበር ሁሉም ያውቃል ይላል። ችግሩ አሁን የተፈጠረ ሳይሆን ከዚህ ቀደም ብሎ ሰው ያልሰማቸውና ይፋ ያልሆኑ ውዝግቦች እንደነበሩ ይገልጻል። ዘገባው በዚህ ብቻ አያበቃም። እንደ ማንኛውም የአየር መንገድ የኢትዮጵያ አየር መንገድ በኤርትራ ዓለም አቀፍ ደረጃውን የጠበቀ አገልግሎት ለመስጠት ተስማምቷል። ስምምነቱ ይህ ሆኖ ሳለ ነገር ግን ከቅርብ ዓመታት ወዲህ ወደ ኤርትራ የሚደረጉ በረራዎችን አየር መንገዱ እንደ ሀገር ውስጥ በረራዎች በመመልከት ደካማ አገልግሎት እየሰጠ ነበር። በዋጋ ግን ኤርትራውያን ከሌሎች ዜጎች የበለጠ ዋጋ እያስከፈለ ነበር ይላል ዘገባው። ይህን ካለ በኋላ ከላይ ለተነሱት አራት ጥያቄዎች አንድ በአንድ ምላሽ ሰጥቷል። አንደኛ፣ የኤርትራ አቪዬሽን ዲፓርትመንት ከመስከረም 30 ቀን ጀምሮ አየር መንገዱ ወደ ኤርትራ በረራ እንዳያደርግ ያገደው ለምንድን ነው? በማብራሪያው ላይ የተቀመጠው መልስ የሚከተለው ነው። የኢትዮጵያ አየር መንገድ ወደ ኤርትራ መብረር ከጀመረ በኋላ አገልግሎቱን በፍጥነት ነበር ያሳደገው። በቀን ከአንድ በረራ ወደ ሁለት ለማሳደግ ብዙ ጊዜ አልወሰደበትም። ምንም እንኳን ደንበኞቹ እየጨመሩና ገቢውም እያደገ ሄዶ አየር መንገዱ ትርፋማ ቢሆንም ከ2004 እንደ ፈረንጆቹ አቆጣጠር በኋላ የኢትዮጵያ አየር መንገድ ለኤርትራውያን የሚሰጠው አገልግሎት በከፍተኛ ደረጃ ማሽቆልቆል ጀመረ። ለዚህም መጋቢት 26 ቀን 2004 እንደ ፈረንጆቹ አቆጣጠር የኤርትራ አቪዬሽን ዲፓርትመንት የጥራት ጉዳይን በተመለከተ ለኢትዮጵያ አየር መንገድ ደብዳቤ ለመላክ የተገደደው ይላል። አቶ መስፍን ጣሰው እንዳሉት የኤርትራ አቪዬሽን ዲፓርትመንት በድንገተኛ አገልግሎት አሰጣጥ ላይ ከኢትዮጵያ አየር መንገድ ጋር ለረጅም ጊዜ ሲነጋገር ቆይቷል ያለው ማብራሪያው የኤርትራ ደንበኞች ቅሬታን ይዞ ጭምር የኤርትራ አቪዬሽን ዲፓርትመንት ለረጅም ጊዜ ታግሶ ቆይቷል ይላል። በተጨማሪም የኤርትራ አቪዬሽን ዲፓርትመንት የኢትዮጵያ አየር መንገድን በትኬት ዋጋ ማስወደድ፣ የሻንጣ መጥፋት፣ የሰዓት መዘግየትና ሌሎች ችግሮች መኖራቸውን በመግለጽ ለአየር መንገዱ ተደጋጋሚ ማሳሰቢያዎች ተሰጥቷል ሲል ይገልጻል። በኤርትራ መንገደኞች ላይ ማስፈራራትና ማዋከብ ይፈጠር ነበር። ይህ እንዲሻሻል አየር መንገዱ በተደጋጋሚ ተጠይቆ ነበር ብሏል። በዚህ ውዝግብ ምክንያት አየር መንገዱ ወደ ኤርትራ የሚያደርገውን በረራ በቀን ወደ አንድ እንዲያሳጥር ተደርጎ እንደነበርም አስታውሷል። እዚህ ላይ ግልጽ ለማድረግ አቶ መስፍን ጣሰው በሰጡት ማብራሪያ ከኤርትራ አቪዬሽን መምሪያ ደብዳቤ በኋላ የአቪዬሽን ዲፓርትመንት ኃላፊዎችን ለማግኘት ቀጠሮ ጠይቀን ሊያገኙን ፈቃደኛ ሳይሆኑ ቀርቷል ብለው ነበር ማለታቸውን አንስቶ ይህም ውንጀላ ነው ብሏል። ነገር ግን ማብራሪያው ፈቃደኛ እንደሆኑና እንዳልሆኑ ሳይገልጹ አልፏል። በአጠቃላይ አየር መንገዱ ወደ ኤርትራ መብረር እንዲያቆም የተወሰነው በዚህ ምክንያት እንደሆነ ገልጿል። ይህም ማለት የኤርትራ በረራ እንደ ሀገር ውስጥ በረራ በማየት ደንበኞችን በማዋከብ፣ የዕቃና የሻንጣ መጥፋት፣ የዋጋ መጨመር ምክንያቶች ተጠቅሰው በዚህ ምክንያት አየር መንገዱ ወደ ኤርትራ እንዳይበር ታግዷል ሲል ማብራሪያው ይገልጻል። ከዚሁ ጋር በተያያዘ አቶ መስፍን ጣሰው በመግለጫቸው ላይ የኤርትራ አቪዬሽን ዲፓርትመንት ገንዘባችንን ከባንክ እንዳናወጣ ከልክሎናል ላሉት ምላሽ ለመስጠት መጀመሪያ አየር መንገዱ ለምን ከመስከረም 30 ቀድሞ በረራውን ሊያቋርጥ እንደቻለ እንይ ሲል ወደ ሌላኛው ጉዳይ ይገባል። የኢትዮጵያ አየር መንገድ ከመስከረም 30 በፊት ቀድሞ በረራውን ለምን ለማቆም እንደወሰነ ከኤርትራ በኩል ያለውን ምላሽ ሰጥቷል። ማብራሪያው የኢትዮጵያ አየር መንገድ ሂሳብ የታገደው ለደንበኞች ካሳ መክፈል ስላስፈለገ ነው ብሏል። ማብራሪያው ቃል በቃል እንዲህ ይላል። አየር መንገዱ የኤርትራ አቪዬሽን ዲፓርትመንትን ገንዘባችንን ከባንክ እንዳናወጣ ከልክሎናል ብሏል። ነገር ግን አቶ መስፍን ንብረታቸው ጠፍቶባቸው ካሳ ስላልተከፈሉ ሰዎች ግን ሳያነሱ ቀርተዋል። ኤርትራ ለአየር መንገዱ በጻፈችው ደብዳቤም ሻንጣ ለጠፋባቸው ካሳ እንዲሰጣቸው ጠይቃ ነበር ይላል። ነገር ግን የኢትዮጵያ አየር መንገድ ወደ ኤርትራ በረራ ከጀመረበት ቀን ጀምሮ የካሳ ክፍያውን ሳይፈጽም ቆይቷል ሲል የአየር መንገዱን ገንዘብ የተያዘው ለደንበኞች ካሳ መልስ ነው ብሏል። አሁን እንዲያውም የተያዘ ገንዘብ የለም ሲል ደምድሟል። ዘገባው በሶስተኛ ደረጃ ማብራሪያ የሰጠበት ኤርትራ ለኢትዮጵያ አየር መንገድ ክልሏን ፈቅዳለች ወይ ለሚለው ነው። የኤርትራ አቪዬሽን ዲፓርትመንት እስከዚህ ሰዓት ድረስ የኢትዮጵያ አየር መንገድ በኤርትራ አየር ክልል እንዳይበር አልከለከለም ብሏል። ይህ ውዝግብ ከጀርባው ፖለቲካ አለበት ወይ ለሚለው ጥያቄም የማብራሪያ መልስን ሰጥቷል። ይህን ጥያቄ ለመመለስ ብቸኛው መንገድ ግምገማ ማድረግ ነው ያለው ማብራሪያው፣ ይህም ማለት የኢትዮጵያ አየር መንገድ አሰራርና ባህሪ ግምት ውስጥ በማስገባት የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ ማገድ ኩባንያው የኢትዮጵያ መንግስት በመሆኑ ፖለቲካዊ አንድምታ እንዳለው መረዳት ይቻላል ይላል። እስካሁን ድረስ በቦሌ አውሮፕላን ማረፊያ ብዙ ኤርትራውያን እየተንገላቱ ይገኛሉ ያለው ማብራሪያው፣ በተለይ ከጥር ወር በኋላ የኢትዮጵያ መንግስት ከዚህ ቀደም ያባረራቸውን የትግራይ የደህንነት አባላትን ወደ ቦሌ አየር ማረፊያ አምጥቷል ሲል በኤርትራውያን ላይ ወከባ እንዲፈጠር አድርጓል ይላል። ሲጠቃለል የኢትዮጵያ አየር መንገድ በዓለም ትልቅ አየር መንገድ ለመሆኑ ማረጋገጫ አያስፈልግም ያለው ዘገባው፣ አየር መንገዱ ኤርትራ ውስጥ አዲስ አልነበረም። ኤርትራ ውስጥ ከህወሓት ጦርነት ጀምሮ እስከ ለውጡ ድረስ በፈቃደኝነት ስራውን አቁሞ የቆየ ቢሆንም ከፈረንጆቹ 2018 የሰላም ስምምነት በኋላ ኤርትራ ውስጥ ዳግም መብረር ጀምሮ ነበር። ሆኖም እንደ ቱርክ፣ ግብፅ፣ ኤምሬትስ እና ሌሎች አየር መንገዶች በኤርትራ ያለውን አገልግሎቱን በቸልተኝነት እያስተናገደ ስለነበር ይህ ውሳኔ ተላልፎበታል ብሏል። ከላይ ያየነው የኢትዮጵያ አየር መንገድ ከኤርትራ በረራ የታገደበትን የኤርትራ ምክንያት ነው። የትክክል ነው አይደለም የሚለውን አየር መንገዱ በሚገባ ያውቀዋል። ነገር ግን ገንዘቡ ተያዘ የተባለበት ምክንያት ግን ለብዙዎች አሳማኝ አይደለም። እንደተባለው አየር መንገዱ የታገደው ከተዘረዘሩት ምክንያቶች ይልቅ በፖለቲካዊ ጉዳይ እንደሆነ በቀላሉ ማንም መረዳት ይችላል። አበቃን። ሰላም ለሀገራችን ይሁን።